ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የዘንድሮ በጀት ዓመት የፌዴራል መንግስት የአጠቃላይ በጀት 1.5 ትሪሊየን ብር ሆኗል። በህዳሴው ግድብ ዙሪያ በሰጡት አስተያየት ከኢትዮጵያ ቅሬታ የቀረበባቸው የሱዳን ባለስልጣን ከጌዲዮን ጢሞቴዎስ ጋር ተወያዩ። አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸው ተነገረ። ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን ወደ ኤርትራ ሲያቀኑ የውጭ ጉዳይ ሚኒስቴራቸው አምባሳደር አሊ የሱፍ አህመድ አልሻሪፍ ደግሞ በኢትዮጵያ ጉብኝት እያደረጉ ነው። የዘንድሮ በጀት ዓመት የፌዴራል መንግስት የአጠቃላይ በጀት 1.5 ትሪሊየን ብር ሆኗል። የህዝብ ተወካዮች ምክር ቤት 582 ቢሊዮን ብር ተጨማሪ የፌዴራል መንግስት በጀትን አጽድቋል። ለ2017 በጀት ዓመት ተጨማሪ ሆኖ የጸደቀው በጀት ለውጪ እና ለሀገር ውስጥ ዕዳ ክፍያ፣ ለማህበራዊ በጀት ድጎማ፣ ለነዳጅ፣ ለማዳበሪያ፣ ለመድኃኒት፣ ለምግብ ዘይትና ለሌሎችም፣ ለካፒታል ፕሮጀክቶች ማስፋፊያ፣ ለማህበራዊ ሴፍትኔት ፕሮግራም እና ለመንግስት ሰራተኞች ደሞዝ ማሻሻያ እንደሚውል የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ በልጅጌ አሳውቀዋል። ከተጨማሪ በጀቱ ለመደበኛ ወጪ 393 ቢሊዮን፣ ለካፒታል ወጪ 70 ቢሊዮን ብር፣ ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር ይውላል። የምክር ቤት አባላት ያነሷቸው ጥያቄዎች ተጨማሪ በጀቱ አልበዛም ወይ? በገቢ ውስጥ የዋጋ ግሽበትን አያስከትልም ወይ? ከተጨማሪ በጀት 282 ቢሊዮን ብር ከግብር የሚሰበሰብ ከሆነ በግብር ከፋዮች ላይ ጫና አያሳድርም? የሚሉ ጥያቄዎች ተነስተዋል። የገንዘብ ሚኒስቴሩ አህመድ ሺዴ የቀረበውን ተጨማሪ በጀት 120 ሚሊዮን ሕዝብ ላላት በኢኮኖሚ በማደግ ላይ ላለች ሀገር ብዙ የሚባል አይደለም ብለዋል። በጀቱ ከሀገር ውስጥ እና ከውጭ የሚገኝ ገቢን የሚሸፍንና ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች እንዲሁም ለሴፍቲኔት ተጠቃሚዎች የሚውል በመሆኑ በዋጋ ግሽበቱ ላይ ለውጥ አያመጣም ሲሉ መልሰዋል። በህዳሴ ግድብ ዙሪያ በሰጡት አስተያየት ከኢትዮጵያ ቅሬታ የቀረበባቸው የሱዳን ባለስልጣን ከጌዲዮን ጢሞቴዎስ ጋር ተወያዩ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሰጡት አስተያየት ከኢትዮጵያ ቅሬታ የቀረበባቸው የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴር አምባሳደር አሊ የሱፍ አህመድ አልሻሪፍ ከውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ጋር ተወያይተዋል። የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴሩ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ ተናግረዋል። አክለውም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብጽ ጋር ልትሰለፍ እንደምትችል ገልጸው ጦርነቱ የሶስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን ገልጸዋል። ይህንን ተከትሎ ኢትዮጵያ ከሱዳን አምባሳደር የሆኑት አልዜን ኢብራሂም ጠርታ በጉዳዩ ደስ አለመሰኘቷን ገልጻለች። በዛሬው ዕለትም የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ንግግሩን ካደረጉት የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴር አምባሳደር አሊ የሱፍ አህመድ አልሻሪፍ በጽህፈት ቤታቸው ተቀብለው ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሁለትዮሽ ጉዳዮች ላይ አነጋግረዋል። ዶክተር ጌዲዮን ጢሞቴዎስ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድርን ጨምሮ ኢትዮጵያና ሱዳን የጋራ ፍላጎታቸው በሆኑ ጉዳዮች ላይ ያላቸውን የቀጥታ ምክክርና ቀጣይነት ያለው ግንኙነትን መቀጠል እንዳለበት ማስገንዘባቸውን የውጭ ጉዳይ ሚኒስቴር አሳውቋል። ሁለቱ ሚኒስቴሮች በውይይታቸው ሀገራቱ መደበኛ የፖለቲካ ምክክሮችን በማድረግ ትብብራቸውን እንዲያጠናክሩ፣ ቀጠናዊ የኢኮኖሚ ትስስራቸው እንዲጎለብት በጋራ ለመስራት መስማማታቸውም ተመላክቷል። አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸው ተነገረ። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ አሳውቀዋል። በዚህም ሳቢያ በሀገሪቱ ያለው የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች እየተስተዋሉ ነው ይላሉ። በአካልና በስልክ ይደርሳቸዋል የተባለው ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች ሀገር ጥለው መሰደዳቸውን ማዕከሉ በመግለጫው አመላክቷል። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉት መሪዎች ስም ዝርዝርን አውጥቷል። የመብትና ዲሞክራሲያዊ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብት በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሪት መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ዳይሬክተር አቶ ዳኒ ይርጋ በደረሰባቸው ከፍተኛ ጫናና ወከባ እንደተሰደዱ ተገልጿል።
ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። በፋይዳ ዲጂታል መታወቂያ ላይ ለሃይማኖት ተቋማት የግንዛቤ ማስጨበጫ መድረክ እየተካሄደ ይገኛል። በመድረኩ የኢትዮጵያ ሃይማኖታዊ ተቋማት ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ዜጎች ስለ ፋይዳ ዲጂታል መታወቂያ ከሃይማኖት አባቶች መረጃ አለማግኘታቸው እስካሁን ላለመሳካቱ ከታሰበውም ተመዝጋቢዎች ቁጥር ጋር ሲነጻጸር እጅግ አነስተኛ ነው ብለዋል። የብሔራዊ ዲጂታል መታወቂያ ፕሮግራም አስተባባሪ አቶ ዮዳሄ አርአያስላሴ በበኩላቸው ሁሉም ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ መሆኑን ገልጸዋል። በግንዛቤ ማስጨበጫ መርሃ ግብሩ ላይ የሃይማኖት አባቶች የተገኙ ሲሆን የፋይዳ ዲጂታል መታወቂያ የተመለከተውን ዝርዝር ጉዳዮች ማብራሪያም ተሰጥቷል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ አል ቡርሃን ወደ ኤርትራ ሲያቀኑ የውጭ ጉዳይ ሚኒስቴራቸው አምባሳደር አሊ የሱፍ መሐመድ አልሻሪፍ ደግሞ በኢትዮጵያ ጉብኝት እያደረጉ ነው። 2 ዓመት ሊሞላው በተቃረበው ከሀገሪቱ ፈጥኖ ደራሽ ኃይል ጋር በሚካሄደው የእርስ በርስ ጦርነት ውስጥ የሚገኘው የሱዳን ጦር ኃይልን የሚመሩት ጄኔራል አልቡርሃን ዛሬ ማክሰኞ ረፋድ ለጉብኝት አስመራ ገብተዋል። በተመሳሳይ ቀን ማክሰኞ ህዳር 17 2017 ዓ.ም የሱዳን የውጭ ጉዳይ ሚኒስቴር አምባሳደር አሊ ወደ አዲስ አበባ መግባታቸውም ተገልጿል። ጄኔራል አልቡርሃን በከፍተኛ ባለስልጣኖች ጋር ለስራ ጉብኝት አስመራ ሲገቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የማስታወቂያ ሚኒስቴሩ አቶ የማነ ገብረ ሚካኤል በኤክስ ገጻቸው ላይ አመላክተዋል። ከጀኔራሉ ጋር የባህልና ማስታወቂያ ሚኒስቴር፣ የሱዳን የደህንነት አገልግሎት ዋና ዳይሬክተርን ጨምሮ ሌሎችም ከፍተኛ ባለስልጣናት አስመራ መግባታቸው ተገልጿል። በጉብኝቱ መሪዎቹ በሁለትዮሽ ጉዳዮች ላይ፣ በሱዳን ስላለው ወቅታዊ ሁኔታ እንዲሁም የጋራ በሆኑ ወቅታዊ ቀጠናዊና ጂኦፖለቲካዊ ጉዳዮች ላይ እንደሚወያዩ የማስታወቂያ ሚኒስቴሩ አመላክተዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።